ሰላም ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ትላንትና በ screen ሰርቼላችሁ ነበር፣ ማለትም በ presentation መልክ ማለት ነው። ዛሬ ደግሞ በቦርድ በደንብ እናያለን ማለት ነው። ምክንያቱም ያው ሲደጋገም ነው በደንብ የሚገባን። እንግዲህ በእንግሊዘኛ አንድ ፊደል የተለያየ አጻጻፍ ይኖረዋል ብያችሁ ነበር አይደለ? ስለዚህ እሱን እንግዲህ I የምትባለዋ ፊደል ወይም ደግሞ I ፊደል ማለት ነው። ይቺ ፊደል ወደ 9 አካባቢ አነባብ እንዳላት አብረን እናያለን ማለት ነው። ስለዚህ በዚህ ቪዲዮ መጨረሻ I ስንት መንገዶች እንዳሏት፣ I long ሁና የምትነበብበትን፣ long ማለት ደግሞ ያው በስሟ የምትጠራበትን ማለት ነው። እሱን ታውቃላችሁ ማለት ነው። ስለዚህ በደንብ ተከታተሉኝ። እነዚህን ደብተራችሁ ላይ ጽፋችሁ ደጋግማችሁ ማንበብ ይኖርባችኋል። ቪዲዮን ደጋግማችሁ ማየት ይኖርባችኋል። ከዚያም በኋላ የ I ችግር ይቀረፍላችኋል ማለት ነው። Okay፣ እንግዲህ እዚህ ላይ እንደምታዩት ወደ 9 አካባቢ I ን በእንትን ምንድነው እሱ በረዥሙ ወይም ደግሞ long አድርገን የምናነብበት መንገድ አለ ማለት ነው። ለምሳሌ በመጀመሪያው መንገዳችን እንደዚህ አይነት መንገድ ይኸውላችሁ፣ I ከዚህ በዚህ በኩል E፣ I ከዚህ በዚህ በኩል E፣ I ከዚህ በዚህ በኩል E፣ እንደዚህ አይነት አመጣጥ የሚኖራት ከሆነ አይ ብለን እናነባታለን ማለት ነው። ለምሳሌ አሁን ይሄ ብ እንልና I ክ bike bike እንላለን። E silent ነች በዚህ ጊዜ ማለት ነው። ብዙ ጊዜ E እንደዚህ አይነት አመጣጥ በ I ብቻ አይደለም፣ ሌሎች vowel ኦችም ጋር ስትመጣ በዚህ መንገድ silent አድርገን እናነባታለን ማለት ነው። ስለዚህ bike፣ ይህን bike ካልነው ይህን ምን እንለዋለን? ህ አይ ክ hike እንላለን። ስለዚህ bike hike። ከዚያ ም አይ ል mile። ይህን hike ካልነው ይህን mile እንለዋለን ማለት ነው። ከዛ ስ ም አይ ል smile smile እንላለን ማለት ነው። ስለዚህ በዚህ መንገድ በጣም በርካታ በርካታ ቃላቶች አሉ። ይህን ብቻ በመረዳት ማንበብ ትችላላችሁ ማለት ነው። ሌላኛው ሁለተኛው መንገድ GH ሲመጣ ነው። አያችሁ እዚህ ላይ GH I GH I GH፣ ይኸው እዚህ ላይ IGH IGH ከዛ IGH እንደዚህ ከመጣባችሁ አይ ብላችሁ ታነቡታላችሁ። እዚህ ላይ እንደምትመለከቱት ለምሳሌ ይሄ ምንድነው? High ተብሎ ነው የሚነበበው ማለት ነው። ማን አልኳችሁ? High ተብሎ ይነበባል። High። ይሄኛውስ ስ አይ sigh sigh። የሚገርም ነዋ። እዚህ ላይ አሁን GH የ I ን ቅርጽ ያስቀይራል እንጂ ለራሱ silent ወይም ደግሞ ድምፅ አልባ ነው ማለት ነው። እዚህ ጋር ን አይ ት night night ስንል ይህን ይመስላል ማለት ነው። ስለዚህ እንግሊዘኛ በጣም expect ማድረግ ያለባችሁ በቃ 26ቱን ፊደላቶች በደንብ primary sound ኣቸውን ወይም ደግሞ voice ይሄ ምንድነው phoneme ኣቸውን ማወቅ አለባችሁ እያንዳንዱ ድምፅ። ከዛ ደግሞ አንድ ፊደል የተለያየ አይነት አነባብ ሊኖረው ይችላል። Silent ሊሆን ይችላል፣ የተለያየ አነባብ ሊኖረው ይችላል። እሱን በደንብ ጊዜ ሰጣችሁ ከተማራችሁት በቃ ትልቁ ነገር እዚህ ላይ ነው የሚያልቀው ማለት ነው። እሺ፣ night ካልነን እዚህ ላይ ደግሞ ል እንልና ይህን I ካልነው ል አይ ት light light እንላለን ማለት ነው። ስለዚህ IGH ሲመጣ ሁሌም ቢሆን አይ ብላችሁ ታነቡታላችሁ። ግን ሁልጊዜ ሳይሆን ብዙ ጊዜ በሚል እናስተካክለው። ምክንያቱም GH የሚለው ብዙ ጊዜ እንደ ፍ ሊነበብ ይችላል፣ እንደ ግ ሊነበብ ይችላል። እንዳልኳችሁ ነው፣ አንድ ቅርጽ ማለት ነው። GH ያልነው ፊደል አንዴ ፍ፣ አንዴ ግ፣ አንዴ silent ሊሆን ይችላል ማለት ነው። ስለዚህ በዚህ most of the time ግን IGH ሲመጣ አይ ብላችሁ ታነባላችሁ ማለት ነው። Okay፣ ሌላኛው በ Y የሚጨርስ ከሆነ፣ እዚህ ላይ ሶስተኛ ያልኳችሁ በ Y የሚጨርስ ከሆነ ለምሳሌ ይሄኛው ፍ ትሉና እዚህ ላይ ል ትላላችሁ። ፍል አይ fly አይሆንም፣ fly። ክር አይ cry cry። ድር አይ dry dry። እስክ አይ sky sky ትላላችሁ ማለት ነው። ስለዚህ አሁን እዚህ ላይ pattern ኣችን ወይም ደግሞ የማወቂያ መንገዳችን ምንድን ነው? በ Y ሲጨርሱ most of the time ወይም ደግሞ ብዙ ጊዜ ምን እንላቸዋለን? አይ ብለን እናነባቸዋለን ማለት ነው። That's good። እሺ፣ አሁን ደግሞ ማንን እናያለን? I እና E በሚያልቅበት ጊዜ፣ IE በሚኖረው ጊዜ ማለት ነው። ይሄ አጻጻፍ ምን እንለዋለን? አይ ብለን እናነባዋለን። እሺ፣ ይህን እናነብ። ፕ እንልና እዚህ ላይ ፕ አይ pie፣ ት አይ tie፣ ድ አይ die፣ ል አይ lie፣ ፍር ትላላችሁ። ፍር አይ ስ fries fries ትላላችሁ። ይህ ከከበዳችሁ ያው ደጋግማችሁ ማየት ነው። ፋይሉ ግን ቴሌግራም ላይ አለላችሁ፣ እዚያ ላይ ለቅቄላችኋለሁ። መጽሐፉን አውርዳችሁ ማንበብ ትችላላችሁ።
በውስጥ መስመርም ለግላችሁ ደግሞ በሳምንት 5 ቀን በቀን አንዳንድ ሰዓት ወስዳችሁ መማር ከፈለጋችሁ እኛ ጋር መማር ትችላላችሁ። በጣም ቀላል ነው። በ video share በ Meet እናስተምራችኋለን በሚገባችሁ መንገድ። በጣም ቀላል ስለሆነ የተወሰነ 2 ወርና 3 ወር የማይሆን ጊዜ በደንብ ትኩረት አድርጋችሁ ከተማራችሁ እንግሊዝኛ ማንበብ፣ መጻፍ፣ መረዳት ትችላላችሁ። እንግሊዝኛ በጣም ከባድ የሚያደርገው ነገር ምንድነው? ብዙዎቻችን ማንበብና መጻፉ ላይ ሳንችል ምን ላይ እንሄዳለን? ትርጉሙ ላይ እንሄዳለን። በተለይ ደግሞ ያው መጻፍ ሳንችልና ማንበብ ሳንችል እንትን ማለት አንችልም። መጻፍ ሳንችል ማንበብ አንችልም አይደለ? ስለዚህ መጀመሪያ ፊደሎችን እንዴት ያለውን ይሄ የፊደላት ነገሩን በደንብ ሳንጨርስ ወደ ትርጉምና መናገር መሄድ የለብንም። ምክንያቱም ያን ማንበብ መረዳት የማንችለውን ነገር ምንድነው ማንበብ የማንችለውን ነገር መረዳት አንችልም ማለት ነው። Okay፣ ሌላኛው ደግሞ እዚህ ላይ እንግዲህ አምስተኛ እንደምትመለከቱት ምን የሚል ነው የሚሆነው? UY የሚጨርስ ማለት ነው። UY እዚህ ላይ ብ አይ አይ ብለን ነው የምናነበው ማለት ነው። ብ አይ buy፣ ግ አይ guy፣ ብ አይ ስ buys፣ ግ አይ ስ guys እንላለን ማለት ነው። ስለዚህ በጣም simple ነው። UY በሚጨርስ ጊዜ አይ ብለን እናነበዋለን ማለት ነው። Okay፣ ወደ ስድስተኛው እንመለስ። ስድስተኛ እንግዲህ እዚህ ላይ ILD እና IND በቃ እንደዚህ የሚያልቅ ከሆነ ብዙ ጊዜ አይ ብለን እናነባዋለን ማለት ነው። እነዚህን እንመልከት። ች አይ ልድ child፣ አያችሁ ILD ስለተከተለ ማለት ነው። እዚህ ላይ ው አይ ልድ wild፣ ም አይል ድ mild፣ ክ አይ ንድ kind። እዚህ ላይ IND፣ እዚህ ላይ IND እና ILD ብያችሁ አይደለ? ክ አይንድ kind፣ ፍ ትሉና አይንድ find ትላላችሁ ማለት ነው። Okay፣ ከዛ ወደ ያው ቀላል ነው። Child፣ wild፣ mild፣ kind፣ find ትላላችሁ ማለት ነው። ከዛ ሰባተኛ መንገዳችን እዚህ ላይ በቃ የተለያዩ እንደዚህ አሁን በፊት እንደነገርኳችሁ ወጥ የሆነ ሳይሆን የተለያዩ mood ኦች አሉት ማለት ነው። እዚህ ላይ ለምሳሌ ይሄ አይ ይባላል። ይሄ አይል፣ እዚህ ላይ አይዝል ወይም ደግሞ ኤዝል አንለውም፣ አይል ነው የሚባለው። እንግዲህ ሸምዳችሁ ቢሆን መያዝ ትችላላችሁ። ይህም አይል ነው የሚባለው። ይሄ island ይባላል ማለት ነው። Island እዚህ ላይ አሁን S ተውጣለች እንደማለት ነው። Isle ላይም ተውጣለች። እዚህ ላይም አይል፣ እዚህ ላይ I AI እንደ አይ ተነቧል ማለት ነው። ስለዚህ እዚህ ላይ አይ ይሆናል ማለት ነው። ሌላኛው ረዣዥም ረዣዥም ቃሎች ሲሆኑ ነው። ስምንተኛ ላይ የምንመለከተው ረዣዥም ቃሎች ሲሆኑ ለምሳሌ ወይም ደግሞ multi syllable ይባላሉ። Multi syllable ማለት ብዙ መቆራረጥ የሚወጣው ማለት ነው። እና የሚቆራረጥበት ከ I ጋር ከሆነ I እንደ አይ ሊነበብ ይችላል ማለት ነው። ለምሳሌ አይ እንላለን። I ደን identity identity። አሁን እዚህ ላይ ያለችዋን ማናልናት ማለት ነው? አይ ብለን አነበብናት ማለት ነው። Identity እንላለን። ከዛ አይ እንልና እዚህ ላይ I ዞ late isolate። አሁን እዚህ ላይ isolate አንልም፣ ዞ ነው የምንለው። ለምን? S በ O እና በ I መካከል ስለመጣች ዝ ነው የምትሆነው። Isolate እንላለን። ከዛ I ድ idealize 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 እንላለን። Idea I dial ize idealize። ከዛ ሪ አ lize realize እንላለን ማለት ነው። ስለዚህ ረዣዥም ቃሎች ሲሆኑ እንደዚህ ልናነባቸው እንችላለን ማለት ነው። እና የመጨረሻ ዘጠነኛችን ምንድነው? ይህኛውም ያው fire ቅድም እንዳልነው ነው። ይሄ multi syllable ነው። ይህም ራሱ fire እንልና fly fire fly እዚህ ላይም አለች እዚህ ላይም አለች ማለት fire fly። ከዚህ ላይ high እንልና way highway እንላለን ማለት ነው። Sun እንልና rise sunrise። እዚህ ላይ አይ ድምፅ አለች አይ ድምፅ አለች ማለት ነው። I እንልና እዚህ vory ivory እንላለን ማለት ነው። ስለዚህ እንግዲህ በ presentation መንገድም በዚህ በቦርድም ያሳየኋችሁ ይህን ይመስላል። በነገ ደግሞ የምሰራላችሁ ስለ I ነው አይደል? ይሄ ስለ O እሰራላችኋለሁ ማለት ነው። ስለዚህ ስለ O ሰራላችኋለሁ፣ ስለ U ሰራላችኋለሁ። እዛ ተመልሼ ደግሞ በ short ኦች እመጣለሁ። በ short ኦች ምክንያቱም most of the time አሁን ብዙ ያልተሰራበት ነገር ቢኖር vowel sound ኦች፣ እንግሊዘኛ vowel sound ኦች በደንብ አልተሰሩም እና vowel ኡን ከተረዳን ደግሞ እንግሊዝኛ ማንበብ በጣም ቀላል ነው የሚሆንልን። ለምን? Consonant ኦች already ቀላል ናቸው። Vowel ኦች ግን በጣም የመቀያየር ባህሪ ስላላቸው እነዚህን ደጋግመን ማየትና ማንበብ ይኖርብናል። እሱን ደግሞ እኔ ጋር በደንብ ትማራላችሁ። ከእናንተ የሚጠበቀው like፣ subscribe እና share እያደረጋችሁ እኔን እያነቃቃችሁ እያበረታታችሁ መቀጠል ነው። በውስጥ መስመር መማር ከፈለጋችሁም እንዲሁ በውስጥ ገብታችሁ አናግሩኝ። በሳምንት 5 ቀን በቀን አንዳንድ ሰዓት መማር ትችላላችሁ። በሚገባችሁና ግልጽ በሆነ መንገድ በቪዲዮ share ም ሆነ ቴሌግራም፣ ዋትሳፕ፣ ኢሞ ላይ መማር ትችላላችሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።